ዩክሬን ሀያል ነበረች። ያውም በአውሮፓ ጥግብ የምታደርግ፣ የማትነጥፍ፣ በእኛ አገር አባባል ጋቷ ከፍ ያለ፣ ቢያልቧት ቢጠቧት ወተቷ የማያልቅ የአሜሪካ ላም አይነት ነበረች። ሀብቷም የጦር ኃይሏም ከፍተኛ የነበረች፣ ምን ዋጋ አለው፣ ነበረች ሆና ቀረች እንጂ። ዩክሬን ከሶቪየት ኅብረትና ከሁለተኛው የዓለም ጦርነት በኋላ በጣም ከፍተኛ ወታደር ተረክባ ሀያል ሆና ቆይታለች። እስከ 800 ሺህ የሚደርስ የዘመነ ወታደር ነበራት ከሶቪየት ኅብረት የተረከበችው። 1200 የጦር አውሮፕላን፣ 500 የውጊያ መርከብ፣ 1000 የኑክሌር ሚሳኤል፣ 126 አህጉር አቋራጭ የኑክሌር ሚሳኤል፣ 8000 ገደማ ታንክ ነበራት። ይሁን እንጂ ከሁለተኛው የዓለም ጦርነት በኋላ በገጠማት የኢኮኖሚ መንገጫገጭ የያኔዋ ሶቪየት ኅብረት መቀመጫ ዩክሬን ጦሯ በሂደት አብዛኛው የኒውክሌር የጦር አውሮፕላንና የጦር መርከቦቿ ከሶቪየት ኅብረት ሀገራት ራሷን ከእንቁላል ፈልቅቃ እንደወጣች ጫጩት እየበረታች ለመጣችው ሩሲያ አስረከበች። ያኔዋ የሶቪየት አስኳል የነበረችው ዩክሬን የነበራትን 800 ሺህ ጦር ወደ 150 ሺህ ስታወርደው ሩሲያ ከወሰደችው የተረፉ መሳሪያዎቿን በአብዛኛው ወደ ብረት ማቅለጫዋ አዞቭስታል እየወሰደች አስወገደቻቸው። የጦር ማምረቻ ፋብሪካዎቿን ግን የአገሪቱ ቀዳሚ ኢንዱስትሪ ሆነው ማምረታቸውን እንዲቀጥሉ አደረገች። ዩክሬን ያመረተችውን የጦር ሄሊኮፕተር፣ መለስተኛ ሚሳይሎች፣ ብረት ለበስ የጦር መኪኖችና ታንክን በብዛት በመላው ዓለም ስታቀርብ ቆየች። በተለይ የዩክሬንን ታንክ አብዛኛው የዓለም ሀገራት ታጥቀውታል። እስከ 2014 ዩክሬን የዓለም አራተኛዋ የጦር መሳሪያ አምራችም አቅራቢም ነበረች። አንቶኖቭ 124 ኡስላንና አንቶኖቭ 124 ሚራ የተሰኙ የዩክሬን የዕቃ ማጓጓዣ አውሮፕላኖቿ በዓለም ላይ በጣም ተፈላጊ ነበሩ። እኛ ሀገር ያሉትና ሌሎች ሀገራት የሚገኙት ሚግ 29ና ኤስዩ 27 ለሚባሉ በመላው ዓለም ላሉ አውሮፕላኖችም መለዋወጫዎችን በግፍ አቅራቢና አምራችም ነበረች ዩክሬን። ያው ነበረች ነው፣ አሁን አይደለችምና። ዩክሬን ይህ ሁሉ የጦር መሳሪያን ብቻ አይደለም፣ ለመላው ዓለም የግንባታ ብረታ ብረት፣ የብረት ማዕድንን፣ ለመላው ዓለም ስንዴና አኩሪ አተርና ሸቀጦችን፣ ነዳጅና ሌሎች ማዕድናትን ታቀርባለች። ለመላው አውሮፓ ደግሞ ከአውሮፓ ግዙፉ የኑክሌር ተቋም ከሩሲያ ቀጥሎ ዩክሬን ውስጥ ይገኝ ነበርና ከኑክሌር ኃይሏ መላው አውሮፓ የኤሌክትሪክ ኃይልን ይጋት ነበረ። ምን ዋጋ አለው? ዩክሬን አሁን እንዲያ ነበረች ነው የምትባለው። አሳ ጎርጓሪ ዘንዶ ያወጣል እንደሚባለው የኔቶ አባል ሆናለሁ ብላ የመዘዘችው ካርታ ጆከሩ ወደ ሩሲያ ዞሮ ካርታው ዩክሬንን አስበልቷት ቀረ። ቭላዲሚር ፑቲን በጦርነቱ መጀመሪያ ሳምንታት የዛሬ 3 ወር ገደማ ዩክሬናውያንን አሜሪካና አውሮፓን ሰምታችሁ ሀገራችሁን አትጡ የሚል ማስጠንቀቂያ ሲሰጡ ነበረ። አሁን የቀራቸው ምንድን ነው? በእርግጥ ሩሲያ ባሰበችው መልኩ ዩክሬንን በአጭር ጊዜ አልተቆጣጠረችም ነበረ። አሁን ግን ኑክሌር አይበግረውም። ከከተማ ስር የሚገኝ ከተማ፣ የራሱ ወደብ፣ ከሌላው ዓለም ጋር የሚያገናኝ መንገድ አለው የተባለው ማሪዮፖል የሚገኘው አዞቭስታልን ሳይቀር ተቆጣጥረዋለች ሩሲያ። ዶንባስን ሙሉ በሙሉ እየተቆጣጠረች ስለመሆኑም እየገለጸች ነው። እና ዘለንስኪ ምን ቀራቸው? እሳቸው የሚሽሎከለኩባት በፍርስራሽ የተሞላቸው ኪየቭ ብቻ። የዩክሬኑ መሪ የአሜሪካና አውሮፓውያን መሳሪያ በገፍ ሲቀርብላቸው ደማቸው ከፍ እያለ ሩሲያ አለቀላት የሚሉትና ከአሜሪካና ኔቶ የተላከውን መሳሪያ ሁሉ እየተከተለች ሩሲያ ስታወድመውና ከአሜሪካና አውሮፓውያን አለንሎት ድጋፍ ዞር ሲሉ ያላቸውን ሁሉ እያጡ አሁን ላይ የደረሱት ዘለንስኪ አሁን እጅ ሰጥተዋል። የዩክሬንና ሩሲያ ግጭት ውጤት የሚያመጣው በዲፕሎማሲያዊ መንገድና በውይይት ነው እያሉ ነው። ችግሩ ባላንጣቸው ሩሲያ ይህን የምትሰማበት ጆሮ የላትም። አሁን ለዩክሬን ድጋፍ እንሰጣለን በሚል ሴራ ከ100 ቢሊዮን ዶላር በላይ በመበጀት ሩሲያን ዩክሬን ምድር ላይ እናንበረክካታለን ሲሉ ጦርነቱን በእጅ አዙር የተቀላቀሉት አሜሪካና ኔቶ የዩክሬንን ጦርነት በቃን ጥሪ በፍጹም አይቀበሉትም። ምክንያቱም ደግሞ አሜሪካና አውሮፓውያኑ ቀድሞም ለጽድቅ ሲሉ የሚገቡበት ጦርነት የለም። ዩክሬንንም ሲደግፉ የነበረው ሩሲያን ከጀርባ የሚያዳክሙበት ዋነኛ ምክንያት ስለነበራቸው እንጂ። ለዩክሬን ጉዳያቸው ሆኖ አልነበረም። የዩክሬኑ የመከላከያ ሚኒስትር ሴርጌ ሉብሬ ናቸው ዶንባስን በተመለከተ ትናንት የተናገሩት። አሁን የቀረን አሉ ትንሽ ብቻ ነው ዶንባስን ለመቆጣጠር ሙሉ በሙሉ። አሁን የዩክሬኑ ፕሬዝዳንት ዘለንስኪ ከእቶኗ የኑክሌር ቋያ ሩሲያ ጋር የገቡበት ጦርነት መላው ዩክሬን ፈራርሳ ለወሬ ነጋሪ እንኳን ዘለንስኪ ጉድጓድ ለጉድጓድ የሚሽለኮለኩባት ኬቭ ብቻ ስትቀራቸው ጦርነቱን በቃኝ ብለው እየጮሁ ነው። አጋራችን ወዳጃችን የሚሏቸውና ለዩክሬን መፈራረስ የጦር መሳሪያዎቻቸውን ሲልኩላቸው የነበሩት አሜሪካና አውሮፓውያኑ ግን የዘለንስኪን ጦርነት በቃኝ ለቅሶ አሁን እየሰሙ አይደለም። እንዲያውም ዩክሬንን በማሳበብ ከሩሲያ ጋር እየተደረገ ያለውን ጦርነት አሁን እየመራች ያለችው ራሷ አሜሪካ ነች እየተባለ ነው። ለዚህም ዘለንስኪ አሁን ጦርነት በቃኝ ቢሉም አሜሪካ ግን ጭራሽ 40 ቢሊዮን ዶላር ትናንት አጽድቃለች። አውሮፓውያኑ በተናጠል ሩሲያን ማቆም አይደለም ፊቷ መቆም አይችሉም። 30 ሆነው በተሰባሰቡበት ኔቶ ግን ጉልበታቸው አይሏል። የኔቶ ዓመታዊ የጦር በጀቱ 1.2 ትሪሊዮን ዶላር ነው። ኃያሏ አሜሪካና መላው አውሮፓ ተሰባስቦ በዩክሬን ሜዳ እየተፋለሟት ያለችው ሩሲያ ደግሞ ዓመታዊ የጦር በጀቷ 61 ቢሊዮን ዶላር ብቻ። እንግዲህ አሜሪካ መራሹ ኔቶ ዓመታዊ የጦር በጀቱ ከሩሲያ ዓመታዊ የጦር በጀት ጋር በስንት ሺኛ እጥፍ እንደሚያስከነዳ ስሌቱን ለሂሳብ አስሌዎች እንተወው። መቼም 1.2 ትሪሊዮን ዶላር ዓመታዊ የጦር በጀት ያለው ኔቶና 61 ቢሊዮን ዶላር ዓመታዊ የጦር በጀት ያላትን በሁለት ማሊያ የተሰለፉ ተፋላሚዎችን አቅም ስናይ ሩሲያ በቃ ኔቶ ሰለቀጣት እንል ነበረ። ምክንያቱም የዚህ በጀት ልዩነትን ብቻ ሳይሆን ሀያላኗ አሜሪካና አውሮፓውያኑ የታጠቋቸው የዘመኑ መሳሪያዎች ከሩሲያ ጋር ሲታዩ ልዩነታቸው የትየለሌ ስለሆነ ነው። አሁን ሩሲያ ከአሜሪካና ኔቶ ጋር የገባችበት ጦርነት አስቀጥቅጦ አሜሪካን እንደምትለውም ሩሲያ ተዋርዳና ሽንፈት ተከናንባ ነበረ። ግን ይህ ሁሉ ባላንጣዎቿ የሚመኙላት ነው ለሩሲያ እንጂ ይህን ሁሉ ፉርሽ የሚያደርግ ሌላ ነገር አለ። የኔቶና የሩሲያ ዓመታዊ በጀት የጦር መሳሪያ አቅም የሰማይና የምድር ያህል ስለሚለያይ ሩሲያ ከአሜሪካ መራሹ ኔቶ ጋር የገባችበት ጦርነት የዝሆንና እንቁራሪት አይነት መለካካት ያደርገው ነበረ። ግን ይህን ሁሉ ማርሽ የሚቀይር ኃይል አለ፣ ኑክሌር። እናም ሩሲያ አሜሪካ መራሹ ኃይል ከተገዳደራትና እንዳለችው ሕልውናዋ አደጋ ውስጥ ከገባ ራሷ አሜሪካ በሁለተኛው የዓለም ጦርነት ጊዜ ጃፓን ላይ ኑክሌር ጥላ የኃይል ሚዛኑን እንደቀየረችው ሁሉ ሩሲያም ከዚህ ሁሉ ለምን አልገላግላቸውም ብላ ከአንደኛው ኪሷ አውጥታ ኑክሌሩን ልታጨሰው ትችላለች ማለት ነው። እናም የኔቶና የሩሲያ የጦር በጀትም ሆነ የጦር አቅም ልዩነት ብሎ ነገር ምንም አያመጣም ማለት ነው። እዚህ ላይ ምንም የሚያመጣው አይምሬውና የሰውና የምድራችን አውዳሚ ኑክሌር ብቻ ነው። እናም ዓለም አሁን በሩሲያና በአሜሪካ መራሹ ኔቶ መካከል ያለው ነገር ቢያስጨንቀው አይፈረድበትም። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ናቸው። ፊንላንድና ስዊድንን ተከትሎ እጁን በቀጥታ የሚያስገባ ሀገር ካለ አሉ ትናንት አዲዮስ እናደባየዋለን ብለዋል። ሩሲያ አሜሪካና ኔቶ ቀድመው እንዳሰቧት አይደለችም። እንደው ይህቺ ሩሲያ የምትባል አገር ምን አይነት በላ ናት የሚሉ አሉ። የዓለም የኢኮኖሚ ጉልበተኞች ተሰባስበው በዓለም ላይ ታይቶ የማይታወቅ ወደ 9000 የሚደርስ ማዕቀብ ጣሉ። ስትሽመደመድ እንኩትኩቷ ሲወጣ እናያታለን ቢሉም ሩሲያ ወይ ፍንክች የአባ መላ ልጅ ሆነችባቸው። ጦሴ ጦሳችሁ እያለች እንዲያውም እነሱ ሲንኮታኮቱ ሲሽመደመዱ ይኸው አይኗን ባይኗ እያየች ነው ያለችው። ራሳቸው አምጠው በወለዱት ዕቀባና ማዕቀብ። ከዚህም በላይ አሜሪካና አውሮፓውያኑ ባላንጣና ያልፈለጉትን አገር የሚያፈርሱበት መንገድ ፕሮፓጋንዳ ነው። እናም ሩሲያ ባላንጣዎቿ ሰፊ የስም ማጥፋት ዘመቻ ከፍተውባት ነበረ። ይህም የሚያመጣው ለውጥ የለም። የዓለም የሳተላይት ተቆጣጣሪ በዚህም በኩል ያለው እውቀት ጉልበቱም ወደ ሩሲያ ያጋደለ ብቻ ሆነ እንጂ ሩሲያ ባትሆን ኖሮ በዚህም ጥቃት ከፍተው ባጠፏት ነበረ። ምን ዋጋ አለው?
እንዲያውም ስለ ሳተላይት ከተነሳማ ሩሲያ ራሷ እንዳታጠፋቸው ነው የሚፈራው። የሳተላይቱና የሳይበሩ ጥቃት ሲነሳ አሜሪካም ትሁን መላ አውሮፓ ይርዳሉ፣ የሚገቡበት ይጠፋል። መላው አውሮፓ ሁሉ እንዲያውም ሰይጣን በጥፊ እንዳጮለው ሰው ሀገራቱ ስለ ሳተላይት ሲነሳ በሩሲያ ጉዳይ ታስቀባጥራቸዋለች። የማታስቧጥጣቸው ነገር የለም። እናም በቃ ሩሲያ እንዲህ ናት ለባላንጣዎቿ። እሷ ምን ይሳናታል? ለዚህ እኮ ነው አሁን የአገሬ ሰው ወሎየው ይህች ሩሲያ እንዴት ያለች በላናት በል ሲል የሚደመጠው። ለመላው አሜሪካና ኔቶ ሩሲያን ማሽመድመድ ያልቻሉት የዓለም ሁለተኛዋ ነዳጅም ስንዴና ሸቀጥም አቅራቢ በመሆኗም ጭምር ነው። እናም እሷን ሊያነዱ የለኮሱት ክብሪት ራሳቸውን በእሳት እያነደደ ነው። አሁን ከነሱም በላይ ዝሆኖች ሲጣሉ የሚጎዳው ሳሩ ነው እንደሚባለው ጦሱ ለመላው ዓለም ተርፏል። ይህ በእንዲህ እያለ አሁን ሩሲያ ከሰዓታት በፊት ይፋ እንዳደረገችው መረጃ የታንኮች ሁሉ ንጉሥ የተሰኘውን ከመትረየስ እስከ ሚሳኤል የታጠቀ ለመጨረሻ ጊዜ ያዘመነችውን ተርሚኔተር ታንክ ወደ ሥራ አስገብታለች። ታንኩ በቅርብ ርቀት በከተሞች ውስጥ ጦርነት ዋነኛ ተዋጊ ነው። ይሁን እንጂ የእስከ ዛሬዎቹ ታንኮች ፊት ለፊት ኢላማቸውን የሚመቱ፣ ቢበዛ ሁለት አይነት መሳሪያን የሚታጠቁ፣ እንዲሁም ሕንፃና ጉድጓድ ውስጥ ያለን አጥቂ በጸረ ታንክ የሚያጠቃቸው በመሆኑ ሩሲያ በሰዓታት ያጠፋችውን የዩክሬን ከባባድ መሳሪያው ተከትሎ ከተሞችን በጥቂት ቀናት ትቆጣጠራለች ቢባልም ይህ ሳይሆን ብዙ ታንኮቿ ወድመዋል። አሁን ወደ ሥራ ያስገባችው ማንም ዓለም የሌለው ተርሚኔተር ታንክ ግን እንደፈለገ የሚሽከረከር፣ ወደ ላይም ወደ ታችም የሚተጣጠፍ፣ እንደ ሄሊኮፕተር የሚበር፣ በከፍተኛ ፍጥነት የሚበር፣ ከሚቃጣበት ጥቃት ሁሉ በአስተማማኝ መልኩ በጸረ ታንክ የሚከላከል፣ በአምስት ታንከኞች የሚበር፣ ሚሳኤልን ጭምር የሚታጠቅ፣ ቦምብን የሚያስወነጭፍ፣ ስድስት አይነት መሳሪያን ታጥቆ ድሮንና ሄሊኮፕተርን ጭምር ማውረድ የሚችል ነው። ብዙ ኪሎ ሜትሮችን የሚያጠቃ። እናም ይህን መሳሪያ አሁን በዶንባስና በአካባቢው ጭምር በሺህ የሚቆጠር አሰልፈዋለች። ይህን ስታሰልፍ ለዶንባስ አይደለም፣ ዩክሬንን እያጠናቀቀች ነው። ለቀጣዩ ፊንላንድና ስዊድንም ከወዲሁ ለከተማ ጦርነት እያዘጋጀችው መሆኑ እንጂ። ሩሲያ ፊንላንድ የኔቶ አባል ሆናለሁ ስትል የዛሬ 2 ወር ገደማ በዩክሬን የሆነው በእናንተ ይሆናል ስትል ሃይፐርሶኒክ ሚሳኤሏን ሁለቱ ሀገራት ግንባር ላይ ደቅና በሃይፐርሶኒከኛ ነበረ እያናገረቻቸው የነበረው። የኔቶ አባልነት ጥያቄያቸውን ሲያቀርቡ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዛሬ ሳምንት ገደማ ታስታውሳላችሁ። የሁለቱ ሀገራት የኔቶ አባል መሆን ለእኛ ስጋት አይሆንም ሲሉም ግን ከባድ ምላሽ ያሰጣል የሚል ምላሽ አስከተሉ። ይህ ደግሞ ፍየል ወዲያ ቁዝምዝም ወዲያ አይነት አስተያየት ነበረ። ባለፈው ሐሙስ በሠራነው ዘገባ ይህቺ የቭላዲሚር ፑቲን አስተያየት ሳታማኝ ብላኝ ወይም ሆድ ሲያውቅ ዶሮ ማታ ነው ብለን ነበረ። ይኸው ያልነው አልቀረም። የፊንላንድና ስዊድን የኔቶ አባል መሆን ጉዳያችን አይደለም በማለት የስላቅ አስተያየት ሰጥታ የነበረችው ሩሲያ አሁን ፊንላንድ አፍንጫ ስር ሄዳ የኑክሌር መሳሪያዎቿን ከመትከሏም በላይ ተጨማሪ 12 የጦር እዞችን ለማቋቋም ሩጫ ላይ ናት። በቀጣይ በዚያ በምስራቅ አውሮፓ ምን ይፈጠር ይሆን? እንጃ ነው መልሱ። ምላሹ የሚታወቀው ግን በቀጣይ በዚያ በምስራቅ አውሮፓ የሚፈጠረውን ነገር ሁሉ መረጃውን ይዘን ወደ እናንተ የምንመጣው የእኛ ጉዳይ ብቻ ነው።